ኢየሱስ ነው በረከቴ፣ ኢየሱስ ነው በረከቴ፣ ኢየሱስ ነው በረከቴ፣ ኢየሱስ ነው በረከቴ፣ ኢየሱስ።
ይህ በ Kingdom Vision እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ከጄኤምኤም ቴሌቪዥን ጋር በመተባበር ይሄን 4 ሳምንት ተከታታይ ትምህርቶች አብረን እንማራለን የእግዚአብሔርን ቃል። የትምህርታችን ርዕስ በጸጋ ላይ ጸጋ የሚል ነው። መነሻ ሀሳባችን በዮሐንስ ወንጌል መጽሐፍ ላይ ካለ ቃል ነው የምንነሳው። ይህንን አራት ክፍል የምንከፍለው አራት ንዑስ ርዕሶች አሉን። አንደኛ original ማንነት የነበረውን የሰውን አፈጣጠር፣ ሁለተኛ የተመለሰውን የተዋጀውን ማንነት፣ ሶስተኛ የተዋጀው ሰውዬ በምድር እንዴት እንዲመላለስ እንደተፈጠረ፣ አራተኛ የእግዚአብሔር ጸጋ እንዴት እኛን ወደ እግዚአብሔር ልጅነት እንዳመጣን ማለት ነው። ስለዚህ በእነዚህ አራት ክፍሎች ውስጥ ተከታታይ ትምህርቶች ሕይወታችንን ሊለውጥ የሚችል የእግዚአብሔር ቃል ነው አብረን የምንማረው። በዚህ እውነት ውስጥ በብዙ እንደምንካፈል አምናለሁ። ተባርካችኋል። ስለዚህ የመጀመሪያውን ነገር አብረን እንጸልያለን። አባት ሆይ፣ በጌታ በኢየሱስ ስም ዛሬ በዚህ እውነት ውስጥ ደግሞ ብዙዎቻችንን ስለምታስተምረን፣ ይሄ እውነት ብዙዎችን ነፃ ስለሚያወጣ አመሰግንሃለሁ። ከዚህ ሰዓት ጀምሮ በማንኛውም ሁኔታ ውስጥ ላለች ነፍስ በቃልህ ነፃነት እንዲሆን እጸልያለሁ። በክርስቶስ ኢየሱስ የተሰራውን ስራ በእምነት ለተቀበልን ለኛ የልጁን ሕይወት መግለጥ ይሆንልን ዘንድ ዛሬ በልጅ በተካፈልነው ማንነት ይህንን እውነት ስንማር በእውነት የመኖርን ብቃት በእኛ ውስጥ ባስቀመጥከው በዚያ ጸጋ የምንኖርበትን ሕይወት ስለሰጠህን አመሰግንሃለሁ። በኢየሱስ ስም አሜን። So ስለዚህ የመጀመሪያው የክፍላችን ትምህርት original ማንነታችንን፣ የእግዚአብሔር ዘላለማዊ ፕሮግራምና አጀንዳ ለሰው በፍጥረት ውስጥ ያለውን አብረን እናያለን ማለት ነው። ለዚህም መነሻ የሚሆነንን በዘፍጥረት መጽሐፍ ምዕራፍ 1 ላይ ካለ ቃል ነው የምንነሳው። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26። ሁላችንም እንደምናቅ በዚህ ቃል እውነት ውስጥ ምዕራፍ 1 ቁጥር 26 እንደዚህ ይላል። አማርኛው መጽሐፍ እንደዚህ ይላል። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርንም አሶችና የሰማይን ወፎችን እንስሶችንም ምድርን ሁሉ በምድር ላይ የሚንቀሳቀሱትን ይግዙ። So እዚህ ቃል ውስጥ የምናየው የመጀመሪያው ነገር እግዚአብሔርም ሰውን በፈጠረው ጊዜ እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረ ይላል። ቁጥር 27 ላይ እንደዚህ አለ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ቁጥር 28 እግዚአብሔርም ባረከው፣ እንዲህም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን አሶችና የሰማይን ወፎች በምድርም ላይ የሚንቀሳቀሱትን ሁሉ ግዟቸው የሚል ቃል አለ። ይሄ የዘፍጥረት ኃጢአት ወደዚህ ዓለም ከመግባቱ በፊት የነበረ የእግዚአብሔር ሐሳብ እንለዋለን። ይሄ original የእግዚአብሔር ሐሳብ ሰው ከመውደቁ በፊት የነበረው እውነተኛው መልክ ነው። እግዚአብሔር ሰውን ሲፈጥር በዚህ መልክ ነው የፈጠረው። እዚህ መጽሐፍ ላይ የምናጠናው የመጀመሪያው ነገር original ኃጢአት ከመግባቱ በፊት የምናየው ሰው ምን አይነት መልክ ነበረው ሲባል እነዚህ በረከቶች ናቸው ለሰው የተነገሩለት። ምን? እግዚአብሔርም ባረከው ይልና ምድርን ግዟት ይላል። የዚህ አማርኛው ቃል ላይ ሶስት ነገር ነው የሚያወራው። ምንድን ነው የሚለው? እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። ሶስት ቃል ነው። እስቲ ለመነሻ የሚሆነንን አንድ የአማርኛ የእንግሊዝኛውን ቃል አብሬ ላሳያችሁና ቀጥታ ወደ ሀሳባችን እንሄዳለን። እንደዚህ ይላል። ይህንኑ ቃል King James Version ላይ እንደዚህ ይላል። ቁጥር 28 ላይ፣ እናንተ ከ27 ጀምሮ ያለውን አጥኑ። እንደዚህ ይላል፣ "And God blessed them, and God say unto them" ይላል፣ "Be fruitful and multiply and replenish the earth and" ይልና "subdue it" ይላል። ቀጥሎ "and have a dominion over the fish of the sea and the fowl" ይልና "of the all" ይላል። እዚህኛው ላይ አምስት በረከቶች ናቸው የምናየው። አማርኛው ላይ ሶስት ነገር ነው። ግዟት፣ ምድርን ብዙ፣ ውሃ ላይ ያለን ነገር ብሎ ነው የሚዘጋው። ይሄኛው ግን የሚለው አምስት ነገር ነው።
Be fruitful, multiply, have dominion, subdue, replenish in the earth ነው። እዚህኛው ላይ ሰው ከመውደቁ በፊት የነበረው የመጀመሪያው ማንነት፣ ኃጢአት ወደዚህ ዓለም ከመግባቱ በፊት እያጠናን ያለነው ክፍል እግዚአብሔር ሰውን ሲፈጥረው የፈጠረበት አፈጣጠር የገዥነት ማንነት ነው። እግዚአብሔር ሰውን አለው ምድርን ግዟት፣ አስተዳድሯት። በዚህ መጽሐፍ እውነት ስንነሳ ሰው originally ሲፈጠር የገዥነት ተፈጥሮ ነበረው ማለት ነው። ለዚህ ነው የእንግሊዝኛው ቃል ላይ ምን ይላል? Have dominion, subdue ይላል። እዚህ ቃል ላይ የምናጠናቸው ቃሎች የመጀመሪያው ነገር የሚገቡን ነገሮች ምንድን ናቸው ሲባል ኃጢአት ወደዚህ ዓለም ከመግባቱ በፊት የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ዘላለማዊ አጀንዳ ሰው ሲፈጠር የነበረበት መልኩ ይህንን ይመስላል። ሰው ገዢ ነበር ማለት ነው። ሰው ሁሉን የሚቆጣጠር ነበር ማለት ነው። ሰው በሁሉ ላይ ስልጣን የነበረው ነበር ማለት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔርም ሰውን በመልኩ ፈጠረው። እግዚአብሔርም ሰውን በመልኩ ፈጠረው። ይሄ መልክ ምን አይነት መልክ ነው ስንል በምድር ላይ የገዥነት ማንነት ነው። አያችኋል። የመጀመሪያው ነገር በዚህ ትምህርት የጸጋ ላይ ጸጋ የምንለው ትምህርታችን፣ በጸጋ ላይ ጸጋ የምንለው ትምህርታችን ሰው በመጀመሪያ ሲፈጠር የነበረበት ማንነት ተፈጥሮ የገዥነት ተፈጥሮ ነው። ለዚህ ነው መጽሐፍ ሲናገር ምን ይላል መሰላችሁ? ሰው አዳም ከመውደቁ በፊት እግዚአብሔርም በመልኩ ሲፈጥረው በምድር ላይ ገዢ እንዲሆን ተደርጎ ነው የተፈጠረው። እዚህ ውስጥ ምን እንላለን? የ28 ላይ እንዲህ ነው አይደል የሚለው? እግዚአብሔርም ባረከው። እግዚአብሔርም ባረከው። እግዚአብሔር ሰውን ሲባርክ በምንድን ነው የባረከው? ታውቃላችሁ፣ እግዚአብሔር ሰውን ሲፈጥር በስድስተኛው ቀን ላይ ነው ሰው የተፈጠረው። አምስቱ ቀን ለሰው የተሰሩ ነገሮች ናቸው። ሰማይ፣ ምድር፣ በሰማይና በምድር ውስጥ ያሉ ሁሉ ነገሮች እግዚአብሔር ለራሱ አልሰራም፣ ለሰው ነው የሰራው። በትንቢተ ኢሳይያስ ላይ ሲናገር ሰማይንና ምድርን ለሰው ሰራ ይላል። እግዚአብሔር ለሰው ሁሉን አዘጋጀ። ሰባተኛ ቀን ላይ እግዚአብሔር ከስራው አረፈ። ይሄ ሁሉ ነገር የተሰራው ለሰው ነው። ሰው በእግዚአብሔር እቅድና ፕሮግራም ውስጥ ምንድን ነው የነበረው መልክ ብለን ስናጠና የገዥነት፣ ቀጥሎሳ ዓለም ላይ ትልቁ ስልጣኑ ሰው ምድር ላይ ነገርን የመግዛት አቅሙ ነው። ስለዚህ በዚህ ትምህርት ምክንያት እነዚህን የሚቀጥሉትን አራት ትምህርቶች ሰው ከመውደቁ በፊት የነበረው መልክ ምንድን ነው ከሚለው ተነስተን ኃጢአት ወደዚህ ዓለም ሲገባ የመጀመሪያው ነገር የሆነው ምንድን ነው? ሰው ማንነት አጣ። ሰው በኃጢአት ምክንያት ማንነቱን አጣ ስንል ምን ማለታችን ነው? እነዚህን አምስቱም በረከቶች ነው ያጣው። እዚህ ውስጥ ምንድን ነው የምናየው ሲባል የመጀመሪያው ነገር ሰው ገዢ ነበረ፣ ለገዢነት ተፈጥሯል። ሰው ሁሉን ይቆጣጠር ነበረ። ሰው ሁሉን ለመግዛት እንደተፈጠረ ብቻ ሳይሆን ሁሉን ለመቆጣጠር ነበር የተፈጠረው። ሰው በዚህ ዓለም ላይ የእግዚአብሔር መልክ ብቸኛ እግዚአብሔርን የሚመስል እግዚአብሔር ያለውን ነገር ሁሉ የያዘ ተፈጥሮ የነበረው ሰው ነው። ስለዚህ ሰው ኃጢአት ወደዚህ ዓለም ሲገባ የመጀመሪያው ነገር የሆነው ሰው በተፈጥሮ ማንነቱን ስቷል ስንል እነዚህንም ጭምር ነው በሕይወት ያጣው። ለዚህ ነው ኃጢአት ወደዚህ ዓለም ሲገባ በሰው ዓለም ውስጥ የተገለጡት ነገሮች ምንድን ናቸው ሲባል ሰው ተሸናፊ ሆነ። ሰው ገዢ የነበረው ተገዢ ሆነ። ይሄ ሰው ብለን ስንል ሴት፣ ወንድ፣ የተማረ፣ ያልተማረ፣ ሀብታም፣ ድሃ፣ በአዳም እዚህ ዓለም ውስጥ ተወልዶ የመጣ ሃይማኖት ያለው የሌለው ሰው ሁሉ በኃጢአት ምክንያት በአዳም መተላለፍ ምክንያት ሰው ሁሉ ይህንን ባህሪ ተካፋይ ሆነ። ስለዚህ ኃጢአት ወደዚህ ዓለም ያስገባው ምንድን ነው ሲባል በኃጢአት ምክንያት የገቡት ነገሮች አንደኛ ብለን ውድቀት ነው። ውድቀት ይዞብን የገባው ነገር ምንድን ነው ሲባል እነዚህን ተፈጥሮች በሙሉ ወደ ሰው ዓለም ገቡ እንላለን። ስለዚህ የመጀመሪያው ትምህርታችን ምንድን ነው? የሰውን ተፈጥሮ original ማንነት መረዳት ግዴታ ነው። እዚህ ውስጥ ከትምህርታችን ጋር አብሮ ባይሄድ ግን አንድ ነገር ላስታውሳችሁ። ሰው ሲፈጠር በመለኮታዊ ጤንነት እግዚአብሔር ያለ በሽታ የፈጠረው ሰው እንደነበር ታያላችሁ። ለምንድን? እግዚአብሔር በምድር ላይ እንዲኖረው ከሰጠው ሕይወት የእግዚአብሔር መልክና ምሳሌ ስለሆነ በሰው ዓለም ውስጥ ያለ በሽታ የሆነ ሕይወት ነበር ሰው እንዲኖር የተፈለገው። ኃጢአት ወደዚህ ዓለም ሲገባ ይዞት የገባው ነገር ምንድን ነው? በሽታ ነው። ስለዚህ በሽታ የሰው ተፈጥሮ ውስጥ የምናገኘው ነገር አይደለም ማለት ነው። ልክ እዚህ ውስጥ እግዚአብሔር ባረካቸው አይደለም የሚለው። ሰው ከተባረከበት በረከት አንደኛው ሰማይን፣ ምድርን፣ በምድር ላይ ያለውን ሁሉ ነው ለሰው የሰጠው። ስለዚህ ኃጢአት ወደዚህ ዓለም ሲገባ ይዞት የገባው ድህነት ነው። መንፈሳዊ ውድቀት ውስጥ የመጀመሪያው ነገር ተከትሎት የገባው ነገር ድህነት ነው። ከድህነት ቀጥሎ የምታዩት ነገር በሙሉ ሰው ስልጣን የነበረው ማንነት ስልጣኑን አጣ። ስለዚህ ለዚህ ነው ተያያዥ የሆኑ ነገሮች በሙሉ በሰው ዓለም ውስጥ የተገለጡት። ለዚህ ስናጠና ምን እንላለን? Original ማንነትን የሰውን ማወቅ የሚቀጥለው ኃጢአት ወደዚህ ዓለም ሲገባ የእግዚአብሔር ፈቃድ የሆነውንና ያልሆነውን እንድንለይ ይረዳናል ማለት ነው። የዛሬው ትምህርታችን ዋናው ነገር ሰው በ original ፍጥረት ውስጥ የነበረውን ማንነት መረዳት ነው። ሰው ምን ይመስላል ሲባል የእግዚአብሔር መልክና ምሳሌ ነበረ። ይሄም የእግዚአብሔር መልክና ምሳሌ በዚህ ትምህርት context አውድ የምናጠናው የገዥነት፣ ሁሉን የመግዛት፣ የባለስልጣንነት፣ ሁሉ ከእግሩ በታች የተገዛለት ተፈጥሮ የነበረው ሰው ነው እንላለን። ዛሬ በዚህ ትምህርት ውስጥ አንድ ነገር በጣም እርግጠኛ ሆኜ የምነግራችሁ ነገር እግዚአብሔርም ሰውን ሲፈጥረው የነበረው መልክ ሲገባን የሚቀጥለው ጥያቄያችን ታዲያ በሽታ፣ ኃጢአት፣ ሞት፣ ድህነት፣ እርግማን እንዴት በሰው ዓለም ውስጥ operate አደረገ? እንዴት በሰው ዓለም ውስጥ መገለጥ ቻለ? ለዚህም መጽሐፍ ቅዱስ ሲናገር እንደዚህ ይላል። ሮሜ መጽሐፍ ምዕራፍ 3 እንደዚህ ይላል። እግዚአብሔር መልካም ነው። እንግዲህ እየተማርን ያለነው ነገር እውነትን ታውቃላችሁ እውነትም አርነት ያወጣችኋል ስለሚል original ማንነታችንን ስናቅ ሌላው ነገር ቀላል ነው። ለምን? በሰይጣን መታለል ምክንያት የገቡ ብዙ ነገሮች ስላሉ ማለት ነው። ሮሜ መጽሐፍ ምዕራፍ 5 ቁጥር 17 ላይ በአንዱም በደል ሞት በአንዱ በኩል ከነገሰ ይልቁንስ የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። ስለዚህ የመጀመሪያው ነገር እዚህ ጋር ነው። እንዲሁም ቁጥር 16 ላይ ካለው ነገር ተነስቼ ላሳያችሁ። አንድ ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱ አዳም ምክንያት ኃጢአት ወደዚህ ዓለም ገባ። ኃጢአት በር አግኝቶ ወደዚህ ዓለም ገባ። በማን? በአባታችን አዳም ምክንያት። ስለዚህ ኃጢአት ሲገባ ስንል ኃጢአት ይዞት የገባው ነገር ምንድን ነው የምንለው የሰውን ተፈጥሮና ማንነት miss ያደረግንበትን ያንን ተፈጥሮ ነው እያየን ያለ ነው። ስለዚህ ኃጢአት ሲገባ ምን ገባ? ሰው ማንነቱን አጣ። ማንነቱን በማጣት ውስጥ ምን አጣ? ምን አጣ? ገዥነቱን አጣ። በገዥነት ብቻ አይደለም፣ ስልጣኑን አጣ። ስልጣኑን ብቻ አይደለም፣ ተፈጥሮ በእግዚአብሔር ማንነት ውስጥ የነበረውን ያንን ሕይወት ነው ያጣው። ያ ሕይወት የምንለው ምንድን ነው? በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ፣ 27 ላይ፣ 28 ላይ ያየ ነው። እግዚአብሔርም አለ ሰውን ባረከው። ሰው የተባረከበት በረከት የገዥነት ነው። ወዳጆቼ ዛሬ ምድር ላይ የምናየው የሰው መልክ እውነተኛው መልክ እሱ አይደለም። ኃጢአት ከገባ በኋላ ሰው ላይ የተገለጠው ነገር በሙሉ ያ የሰው ማንነት አይደለም። ያ original ማንነት አዳም ከመውደቁ በፊት የነበረ ነው። ለዚህ ነው በሽታ በዚህ ዓለም ላይ በጣም የተገለጠበት ምክንያት ኃጢአት ወደዚህ ዓለም በመግባቱ ነው። So ለዚህ ነው ጳውሎስ በሮሜ መጽሐፍ ምዕራፍ 5 ቁጥር 14 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩ ላይ እንኳን ይላል። በአዳም መተላለፍ ምክንያት ኃጢአት ወደዚህ ዓለም ገባ። So ስለዚህ original ማንነታችንን ስናስብ ለዚህ ነው ቅድም ያልኳችሁ መመለስ የሚባል ትምህርት የተጀመረው። ትምህርታችን አራት ነገር ነው በአራቱ ሳምንት። አንደኛ original ተፈጥሮአችንን መረዳት፣ ሁለተኛ የተፈጠርንበትን ማንነት ኃጢአት ከገባ በኋላ በክርስቶስ ኢየሱስ የተመለስንበት፣ ሶስተኛ የተመለስንበት ብቻ ሳይሆን እንድንኖረው የተሰጠን ሕይወት፣ አራተኛ የእግዚአብሔር ልጅነት ሕይወት የተገለጠበት። ስለዚህ እነዚህ አራት ነገሮች ለክርስትናችን መሰረታዊ ነገር ናቸው ማለት ነው። So ስለዚህ በአንዱ አዳም ምክንያት ኃጢአት ወደዚህ ዓለም ሲገባ በኃጢአት ምክንያት የገቡ ነገሮችን ላስታውሳችሁ ቶሎ ቶሎ ብዬ። አንደኛ በሽታ ገባ፣ ኃጢአት ገባ፣ ሞት ገባ፣ ድህነት ገባ በአንዱ አዳም መተላለፍ ምክንያት። ስለዚህ የሰው ተፈጥሮ ያይደሉ ነገሮች እንዴት በር አግኝተው ገቡ ስናል አዳም በመታለሉ ምክንያት ነው። ታውቃላችሁ፣ ዓለም ላይ ትልቁ ነገር የነገርን ምንጭ አለማወቅ ነው።
ታውቃላችሁ፣ ሁለት ነገሮች እዚህ ዓለም ላይ በጣም የተገለጡ ናቸው። አንድ የጨለማ ሕይወት፣ ሁለት የብርሃን ሕይወት። አንድ የሰይጣን መንግስት፣ ሁለት የእግዚአብሔር መንግስት። ዓለም ላይ እየተገለጠ ያለው ይሄ ነው። አዳም የመጀመሪያው ተፈጥሮ የብርሃን ሕይወት ነበር። እግዚአብሔርን የሚመስል ተፈጥሮ አዳም ነበረው። አዳም በመተላለፉ በመታለል ምክንያት ጨለማ በር አገኘ። ታውቃላችሁ፣ ሰይጣን ከሚሰራባቸው የመጀመሪያዎቹ በሮቹ አንዱ እውቀት ነው። ሰይጣን ለሔዋን የነገራት ነገር እውቀት ነው። ይህንን ዛፍ ብትበሉ እውቀት ነው። እግዚአብሔርም ወደዚህ ዓለም በክርስቶስ የላከልን ነገር በእምነት የምንካፈለው በሩ እውቀት ነው። የእግዚአብሔርን ቃል በማወቅ የሚነሳ መታዘዝ። So ስለዚህ ኃጢአት ወደዚህ ዓለም ይዞብን የገባው ነገር ምንድን ነው? እነዚህን አራት ነገር እንዳትረሱ። በሽታ በኃጢአት ምክንያት ነው የገባው። እግዚአብሔር ያመጣቸው ነገሮች አይደሉም። ይኸውላችሁ ሞት ምንጩ እግዚአብሔር አይደለም፣ በኃጢአት ምክንያት የገባ ነገር ነው። እንዳትረሱ መጽሐፍ ቅዱስ ሲናገር የክፉ ነገር ሁሉ ምንጩ እግዚአብሔር ሳይሆን ሰይጣን ነው። ጌታ ኢየሱስ ሲናገር እንደዚህ አለ በዮሐንስ 10:10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። የኢየሱስ የመምጣት ምክንያት ሰው በአዳም ምክንያት ያጣውን ሕይወት እንደገና ለመመለስ ነው። Originally ሰው የነበረውን ተፈጥሮ ስናውቅ ነው ወደ ማንነታችን የምንመለሰው። አያችሁ አይደል? ሰው የመጀመሪያው የጣለው originally የነበረውን ማንነት እንደጣለ ሲገባው ነው እውነተኛ ተፈጥሮ ብሎ መመለስ የሚችለው። አሁን በዓለም ላይ የሚያስፈልገን ሰው እውነተኛ ማንነቱን እንዲያውቅ ነው አሁን የሚያስፈልገው። ሰው በዚህ ዓለም ላይ ብዙ እግዚአብሔርን ሊገልጡ የማይችሉ ነገሮች የምንሰማበት ዓለም ነው ያለው። ይሄ ዓለም እውነትም የወደቀ ዓለም፣ እውነትም corrupted የሆነው ዓለም እግዚአብሔርን መግለጥ አይችልም። ለዚህ ነው በዚህ ዓለም ላይ ፍልስፍና በሉኝ፣ ሃይማኖት በሉኝ፣ የተለያየ ነገር በሉኝ እግዚአብሔር ለሰው የሰጠውን እውነተኛ መልክ አልገለጠም። ለዚህ ነው ፍጥረት እስካሁን ድረስ በምጥ አለ፣ በጭንቅ አለ፣ የእግዚአብሔር ልጆችን መገለጥ እየጠበቀ። ስለዚህ የእግዚአብሔር ልጆች መገለጥ እውቀትን ይፈልጋል ማለት ነው። ስለዚህ ነው በኃጢአት ምክንያት ለገቡ ነገሮች ትክክለኛ እውቀት ስናገኝ አርነት እንወጣለን፣ ነፃ እንወጣለን። ለዚህ ነው ጌታ ኢየሱስ ምን አለ? ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል፣ እኔ ግን ሕይወት እንዲሆን። ስለዚህ ሌባው የመጣው ሕይወትን ሊሰርቅ ነው። ሕይወትን የሰረቀው በአዳም አይተናል። የአዳም ሕይወት በሰይጣን መታለል ምክንያት ዘፍጥረት ላይ አይተናል። ሰው ማንነቱን አጥቶ ስለዚህ አሁን በሰይጣን ምክንያት የገቡ ነገሮችን ላሳያችሁ። ታውቃላችሁ ኃጢአት በመግባቱ ምክንያት የመጀመሪያው ነገር ስለ ኃጢአት ደግሞ ኃጢአት ኃጢአት ስል ብዙ ሰው ምን እንደሚያስብ አውቃለሁ። ነገር ግን ኃጢአት ስል ምን ማለቴ ነው? ኃጢአት ማለቴ የመጀመሪያው የውድቀት ምክንያት የሆነው ሰው አይደለም። ሰው የተታለለ ተፈጥሮ ነው። ሰው ሳይሆን በሰው መታለል ምክንያት የነገሩ ምንጭና ባለቤት ዲያብሎስ ነው ወይንም ሰይጣን ነው። ሰይጣን ምክንያት አግኝቶ ወደ ሰው ዓለም ሲገባ በመስቀል ላይ ኢየሱስ ኃጢአትን ነው ሰቀለ የተባለው። ስለዚህ ሰይጣን ኃጢአት ተብሎ ሊተረጎም በሚችልበት context እናጠናለን። ለምን ኃጢአት ወደዚህ ዓለም የገባ ነው ካልን የገባው ኃጢአት ምን እንደሆነ መረዳት አለብን። በአንዱ አዳም ምክንያት ታውቃላችሁ፣ በጣም ብዙ ጊዜ በተለያየ አይነት ምክንያት ስለ ኃጢአት ሰው ትርጉም የተለያየ ነገር እንሰማለን። በዚህ ትምህርት ግን ኃጢአት ብለን ስንል as a person እናጠነዋለን። ኃጢአት እንደ ማንነት ነው የምናውቀው። ማለት ምን ማለት ነው? Walk ያደረገ፣ የገባ፣ የሰውን ነፍስ የያዘ፣ የሰውን ተፈጥሮ abuse ያደረገ፣ ለሰው ዓለም ሐሳብ ብቻ ሳይሆን ከማንነት የተገለጠ እውቀት ጭምር የነበረው ዲያብሎስ ነው። ስለዚህ እኛ ምንጭ ነው አሁን በዚህ ትምህርት ማሳያችሁ ምንጩ ሰይጣን ነው። ሰው የተታለለ ነው። ብዙ ጊዜ ሰዎች ሰው ለኃጢአት ምንጭ ነው ይባላል። አይደለም። መጽሐፍ ቅዱስ የሚለው ለኃጢአት ምንጭ ሰይጣን ነው። ኢየሱስ በመስቀል ላይ መጥቶ ሰውን አዳንና ኃጢአትን በመስቀል ላይ ጠረቀው። ኃጢአትን በመስቀል ላይ ገደለው። ሰው ነፃ ነው የወጣው። ኃጢአት ስንል በአሁን በምናጠናው context ሌላ ነገር እንዳታስቡ፣ የነገሩን ምንጭ ነው እያወራን ያለ ነው። እኛ አሁን ለነገሩ ግብግባችን፣ ትግላችን የሆነ ነገር ለማቆምና ላለማቆም አይደለም እያወራ ያለሁት። የነገሩ ምንጭና ባለቤት ራሱ ጨለማ እንደሆነ ሲገባችሁ ፍሬ በሚያፈራው ነገር ላይ ትግል አትፈ so በዚህ ትምህርታችን originally ሰው ምን ይመስላል ሲባል ሰው የከበረ ነው። ሰው አሸናፊ ነው። ሰው ገዢ ነው። ሰው ባለስልጣን ነው። ሰው በመለኮታዊ ጤንነት እንዲኖር በምድር የተፈጠረ ነው። ኃጢአት ወደዚህ ዓለም ሲገባ በኃጢአት ምክንያት ሞት ገባ። በኃጢአት ምክንያት በሽታ ገባ። በኃጢአት ምክንያት ፍርሃት ገባ። በኃጢአት ምክንያት ጭንቀት ገባ። በኃጢአት ምክንያት እዚህ ዓለም ላይ የምናያቸው የውድቀት ውጤቶች በሙሉ መጡ ማለት ነው። ስለዚህ አሁን ለየናቸው። Originally ሰው ምን ይመስላል ሲባል ሰው የሚመስለው በፍጥረት ውስጥ በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 28 ነው። ስለዚህ ክፍል ሁለታችን ላይ ስናጠና ማሳያችሁ ስንመለስ የምንመለሰው ወደ ምንድን ነው? ስለዚህ የምንመለሰው ወደ ፍጥረታችን origin ኣችን ማንነት ነው። ላሳያችሁ አንድ ጥቅስ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 10 እንደዚህ ይላል። ከቁጥር 4 5 ጀምሮ ላንበብላችሁ። በበጎ ፈቃዱ እንደወደደን በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰደን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገውን ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስም ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። ስለዚህ አሁን የእግዚአብሔር ፈቃድ ምንድን ነው ብለን ብናጠና ሰው በኃጢአት ምክንያት ጥሎት የነበረውን ማንነት እንደገና መመለስ ነው። ስለዚህ አሁን ሰው ወደ ነበረበት ማንነት እንዲመለስ እውቀት ያስፈልጋል። የክርስቶስን መምጣት ምክንያት በዮሐንስ ወንጌል 10 እንዲህ ይላል፣ እውነትን ልነግራችሁ መጣሁ አለ። ሰው እውነተኛው ተፈጥሮ በውድቀት ዓለም የምናየው ይሄ አይደለም። አሁን በዚህ ዓለም ላይ በብዙ ሰው ከውድቀት በኋላ የምናየው በባቢሎን እውቀት ነው ያለው፣ በውድቀት እውቀት ነው ያለው። ወዳጆቼ ሰው ከወደቀ በኋላ እውነተኛ ማንነቱን አጥቷል። ሰው ዓለም ላይ የሃይማኖት እጥረት የለም፣ የፍልስፍና እጥረት የለም። ሰው በዚህ ዓለም ላይ በሳይኮሎጂ በብዙ ነገር ነፍሱን በተለያየ አይነት ነገር ለመስራት መንፈሳዊ ነገር ሆነው ቀርበውለታል። ሰውን ግን እውነተኛውን ማንነት አላመጡለትም። ለዚህ ነው ጌታ ሲናገር እንደዚህ አለ፣ አንድ በር አለ አለ፣ አንድ እውነት አለ አለ፣ አንድ ሕይወት አለ አለ። እሱም መንገድም ሕይወትም እውነትም እኔ ነኝ አለ። ስለዚህ አሁን ስለ እውቀት ሳወራችሁ የሆነ ሌላ ነገር እንዳታስቡ። ስለ እውቀት ሳወራችሁ ኢየሱስ በምድር መጥቶ ስለ አባታችንና ስለ ማንነታችን የነገረን ነው። እኛ ማንን እንመስላለን ሲባል በፍጥረት original እግዚአብሔርን የሚመስል ተፈጥሮ ነው ያለን። ያ ተፈጥሮ ደግሞ የኛ ማንነታችን ነው ማለት ነው። ስለዚህ ዛሬ ይህን ትምህርት የምትሰሙ ሰዎች እውነት እነግራችኋለሁ፣ በክርስቶስ ኢየሱስ እንደገና የተመለሰላችሁን ሕይወት አውቃችሁ በምድር ለመመላለስ originally ማን እንደነበራችሁ ማወቅ ያስፈልጋል። ስለዚህ የእግዚአብሔርን ቃል በትክክል ስንረዳ አሁን የመጀመሪያው ነገር የሚመጣልን እኛ በክርስቶስ ያለንን ተፈጥሮ ከመረዳታችን በፊት originally ማን ነበርን? እኛ originally እግዚአብሔርን የሚመስል ተፈጥሮ ነው የነበረን። እግዚአብሔርን የሚመስል መልክ ነው ያለን። የዛሬው ትምህርት አጭር መልካችን በፍጥረት መጀመሪያ ውስጥ የነበረው ማንነት ነው። ይሄ ማንነት ወንድም ሴትም እግዚአብሔር አድርጎ በፈጠረ ጊዜ የሰጠን ተፈጥሮ ነው። ያም ተፈጥሮ የገዥነት፣ የባለስልጣን፣ የበረከት፣ የሰላምና የጤንነት ሕይወት ነው። አሁን ክፍል ሁለት ላይ የምንጀምረው በክርስቶስ ኢየሱስ እንደገና የተመለስንበት ሕይወት። አሁን በክርስቶስ ሃይማኖት ስለመቀየር አይደለም እያወራሁ ያለሁት። አሁን የሆነ ቡድን ስለማሰብ አይደለም። በማንነታችን ያለንበትን ተፈጥሮ መረዳት ነው። እሱ የገዥነት ነው። የትም ስፍራ ብትሆኑ፣ የትም ቦታ ብትሆኑ በክርስቶስ ያላችሁ ማንነት እንድታውቁ ነው እያስተማርን ያለ ነው። ይሄ ማንነት በፍጥረታችሁ ያላችሁ እናንተ ውስጥ ነው ያለው። ይሄ ህይወት የተቀበላችሁት በውስጣችሁ ያለ ህይወት ነው። ሰው ተሸናፊ አይደለም። ሰው ተገዢ አይደለም። ሰው በበሽታና በጭንቅ እንዲኖር ተደርጎ አይደለም የተፈጠረው። ይሄ ዓለም አሁን የምናይበት መልኳ በሙሉ የውድቀትና የኃጢአት ውጤት ነው። ይሄም በር አግኝቶ በአንዱ አዳም ምክንያት የመጣ ነው። እንደገና በክርስቶስ ኢየሱስ የተመለስንበትን ዓለም እንረዳለን።
ወዳችኋለሁ። ተባርካችኋል። በዚህ ትምህርት ማንኛውም ጥያቄ ካላችሁ በስልክ ቁጥር በታች በሚያልፈው ማንኛውንም ጥያቄ መጠየቅ ትችላላችሁ። ተባርካችኋል። አባት ሆይ እናመሰግናሃለን ስላስተማርከን። ይሄ ትምህርት በልጆች ውስጥ መገለጥ ስላለው አመሰግንሃለሁ። ይሄ ተፈጥሯችን ስለሆነ በክርስቶስ ኢየሱስ ከተመለስንበት ማንነት በመጀመሪያ የተፈጠርንበትም እውቀት ያንተ ፈቃድ ይሄን ስለሚመስል አመሰግንሃለሁ። ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን።
በረከቴ ኢየሱስ ነው በረከቴ፣ ኢየሱስ ነው በረከቴ፣ ኢየሱስ ነው በረከቴ፣ ኢየሱስ ነው በረከቴ፣